ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንግዲህ በጥያቄያችሁ መሰረት ስለ ቆዳ ላይ ኪንታሮት ይሆናል። ይህ ችግር እንግዲህ ብዙዎቻችን ላይ ይከሰታል። Almost 60% የሚሆነው ማህበረሰባችን በዚህ ችግር ይጠቃል ተብሎ ይታሰባል ጥናቶች እንደሚያሳዩት። በዛሬው ቪዲዮ እንግዲህ የዚህ የኪንታሮት ወይም ደግሞ የቆዳ ላይ ትናንሽ እጢዎች ማለት ነው መንስኤያቸው ምንድን ነው? በተለይ አባባሽ ሁኔታዎች ከአኗኗር ጋር የተገናኙ፣ ከዚያ በተጨማሪ ሌሎችም በቫይረስ ምክንያት የሚመጣ አለ፣ በመጥፎ አኗኗር ዘይቤዎች የሚመጣ አለ። መንስኤው ምንድን ነው? አባባሽ ሁኔታው ምንድን ነው? እንዲሁም ደግሞ በቤታችን ውስጥ እንዴት አድርገን ማከም እንችላለን? ይህን ነገር በተለይ አዲስ የጀመረ ከሆነና በጣም ሰፊ ቦታ ያልሸፈነ ከሆነ፣ የበዛ ካልሆነ ቆዳችን ላይ በቀላሉ በቤታችን ማስወገድ እንችላለን። ይህን ነገር እንዴት መከላከል ይቻላል የሚለው ነግራችኋለሁ፣ በቤታችን ማለት ነው። ሌላው በሕክምና ምን አማራጮች አሉ? መቼ ነው ወደ ሕክምና ቦታ መሄድ ያለብን? በቤታችን ደግሞ ማድረግ የሌሉብን አንዳንድ ነገሮች አሉ። ምክንያቱም በቫይረስ የሚመጣው ትንሽ ተላላፊ ስለሆነና አደገኛ ስለሆነ ወደ ሌላ ነገር ሊቀየር ስለሚችል፣ ስለዚህ ምን ምን አይነት ጥንቃቄዎች ማድረግ አለብን በዚህ ዙሪያ የሚለውን ነግራችኋለሁ። ስለዚህ ቪዲዮውን ለብዙ ሰዎች እንዲደርስላቸው share ና like ማድረጋችሁን እንዳትረሱ። ከዛ በተጨማሪ ደግሞ ጥያቄዎች አሁንም ካሏችሁ ልክ እንደዚህ comment ላይ ማስፈራችሁን አትርሱ። እኔ ቪዲዮ አዘጋጅላችኋለሁ ማለት ነው። ለቻናሌም አዲስ የሆናችሁ ካላችሁ subscribe በማድረግ መረጃዎችን መከታተል ትችላላችሁ። አሁን ቀጥታ ወደ ጉዳያችን ነው የምንገባው። እንደነገርኳችሁ እንግዲህ የቆዳ ላይ ኪንታሮት መንስኤያቸው እንግዲህ አንድ ሁለት ያክል ናቸው በብዛት ማለት ነው። በዋነኝነት ነው። አባባሽ ሁኔታዎች በርካታ አሉ። በዋነኝነት ግን ሁለት ነገሮች ናቸው ማለት ነው መንስኤዎቹ። የመጀመሪያው ይሄ skin tag የምንለው በብዛት ከመጥፎ አኗኗር ዘይቤ ጋር ተገናኘ ጫና የሚበዛባቸው የሰውነት ክፍሎቻችን ላይ ነው የሚከሰተው። ወይም ደግሞ መጥፎ የሆነ የአኗኗር ዘይቤ ከአመጋገብ ከአኗኗር ጋር በተገናኘ ችግር ካለ የሚከሰት ነው skin tag የምንለው ማለት ነው። በተለይ ይሄ ችግር በብዛት በአይናችን ዙሪያ ሊከሰት ይችላል። በዚህ በቅንድባችን የላይኛው ቅንድብ eyelid አካባቢ ላይ ሊከሰት ይችላል። አንገታችንም ላይ ሊከሰት ይችላል። ይሄ pressure ጫና የሚበዛበት ቦታ ላይ በአጠቃላይ አንገታችን አካባቢ፣ ብብታችን አካባቢ፣ armpit አካባቢ በወንድም በሴትም ማለት ነው። ከዛ በተጨማሪ ደግሞ groin area ወይም ደግሞ ብሽሽታችን ላይ እነዚህ ጫና የሚበዛባቸው የሰውነት ክፍሎቻችን ላይ ይሄ skin tag የምንለው ሊወጣ ይችላል ማለት ነው። ሌላኛው በዋነኝነት በሁለተኛ ደረጃ እንደ መንስኤ የሚባለው በቫይረስ የሚመጣው ነው። ወይም ደግሞ HPV ቫይረስ ይባላል። Human papilloma virus ይባላል። ይሄ ቫይረስ ያው almost በጣም ብዙ ዝርያዎች፣ ወደ 100 የሚበልጡ ዝርያዎች አሉት። Human papilloma virus ምንለው እንግዲህ ይሄ ደግሞ በወንድም በሴትም በፊንጢጣና በመራቢያ አካላት ላይ የሚወጣ ኪንታሮት ነው ማለት ነው። ይሄ anogenital wart እንለዋለን። ፊትም ላይ አልፎ አልፎ ሊከሰት ይችላል። እጃችን መዳፍም ላይ ሊከሰት ይችላል። በብዛት እግራችን መዳፍ ከስርና እጃችን ላይ ፊታችን ላይም ሊከሰት ይችላል። በብዛት ግን anogenital area ላይ ፊንጢጣና የመራቢያ አካላት ላይ ነው ማለት ነው የሚከሰተው። በቫይረስ ነው የሚመጣው። ይሄ HPV በሚባለው ቫይረስ ተላላፊ ነው፣ በጣም ተላላፊ ነው። በተለያዩ ምክንያቶች ሊተላለፍ ይችላል ማለት ነው። አሁን መንስኤዎቹን እነግራችኋለሁ። እንግዲህ ይሄ ለመግቢያ ያክል ካልኩኝ ወደ መንስኤዎቹ ነው የምንገባው። መንስኤው የመጀመሪያው እንደነገርኳችሁ ይሄ skin tag የምንለው በተለይ ከአኗኗር ጋር በተገናኘ ከፍተኛ የሆነ የደም ስኳር ያላቸው ሰዎች ወይም ደግሞ አመጋገባችን በጣም ጣፋጭና ስኳር የበዛባት የምንመገብ ሰዎች ማለት ነው እና የደም ስኳራቸው ከፍተኛ የሆኑ ሰዎች፣ በተለይ የስኳር ህመም ያለባቸው ወይም ደግሞ prediabetes ያላችሁ፣ prediabetes ማለት ወደ ስኳር ህመም ለመባል መንገድ ላይ ያላችሁ ሰዎች ማለት ነው። Prediabetes ም ላይ ስኳርም ያለ፣ በአጠቃላይ የደም ስኳሩ ከፍ ያለ ሰው እነዚህ ትናንሽ የቆዳ ላይ እድገቶች ወይም ደግሞ skin tag የምንላቸው ይከሰትባቸዋል ማለት ነው። ተጋላጭ ናቸው ማለት ነው። ስለዚህ ይሄ ደግሞ ከምንድን ነው የሚመጣው? ከአመጋገብ ማለት ነው። ቀጥታ ከአመጋገብ ችግር የሚመጣ ነው ማለት ነው። በተለይ ጣፋጭ ምግቦች ማለት ነው። ይሄ አንዱ ነው። ሌላኛው የሆርሞን መዛባት ነው። በተለይ እዚህ ጋር የነዚህ growth hormone የምንላቸው ማለት ነው። በሰውነታችን ውስጥ እድገት እንዲኖር የሚያደርጉ ሆርሞኖች ለምሳሌ የ insulin resistance ወይም ደግሞ የኢንሱሊን ሆርሞን ከበዛ ማለት ነው። ይሄኛውም ከከፍተኛ የደም ስኳር ጋር ይገናኛል። Actually ይሄ ኢንሱሊን ሆርሞን የምንለው ሲዛባ ወይም insulin resistance የምንለው ነገር ሲከሰት ይሄ ነገር ቆዳችን ላይ በተለይ skin tag የምንለው ይከሰታል ማለት ነው። ሌላኛው የኤስትሮጅን ሆርሞን ነው። ይሄንኛው ደግሞ በተለይ ሴቶች ላይ እንግዲህ የኤስትሮጅን ሆርሞን የምንለው ሴቶች ላይ አንዳንድ ጊዜ ሊዛባ ይችላል። ለምሳሌ በእርግዝና ጊዜ ርጣት ላይ ያሉ ሴቶች ሆርሞን መዛባት ያጋጥማቸዋል ወይም መጨመር ማለት ነው። በ period ሰሞን የኤስትሮጅን ሆርሞን dominant የሚሆንበት ወይም ደግሞ ኤስትሮጅን ሆርሞን የሚጨምርበት አጋጣሚ ብዙ አለ ሴቶች ላይ ማለት ነው። ስለዚህ በዚያ ጊዜም እነዚህ ሊከሰት ይችላል ማለት ነው። ስለዚህ ከዛ ጋርም ሊገናኝ ይችላል ማለት ነው። ሌላኛው በቫይረስ የሚመጣው ነው የምናየው። አሁን እንግዲህ ይሄ ከአኗኗር ጋር የተገናኙትን ካየን በቫይረስ የሚመጣው ደግሞ ይሄ wart የምንለው ማለት ነው። Wart የምንለው በተለይ ይሄ ፊንጢጣ ላይ እና በብልት ዙሪያ በወንድም በሴትም የሚከሰተው ማለት ነው። HPV ቫይረስ እንግዲህ በተለይ ተላላፊ ነው ብያችኋለሁ። በጣም ተላላፊ ነው። በግንኙነት ጊዜ ሊሆን ይችላል፣ ሊተላለፍ ይችላል። እንደገና በወሊድ ጊዜ ለራሱ በወሊድ ጊዜ ከእናትየዋ ወደ ልጁ ሊተላለፍ ይችላል። እንዲሁም ደግሞ ከደማ ደም ነገር ካለው ከደማ፣ ምሳሌ ቤታችን ውስጥ አላስፈላጊ የሆነ የማስወገጃ ዘዴዎችን ተጠቅመን በምላጭ ወይ በመቀስ ነገር እንቆርጣለን ብለን እባጩ ነገር የምንሞክር ከሆነ ከደማ አንደኛ እኛን ራሱ ይበክለናል። ከምሳሌ እጃችን ላይ ካለ ወይ ፊንጢጣ ላይ ካለ ከቆረጥነው በእጃችን አማካኝነት ወደ ፊታችን፣ ወደ እግራችን፣ የትኛውም በንክኪ ይተላለፋል ማለት ነው። ወደ ሌላው የሰውነት ክፍላችን ከአንዱ ሰውም ወደ አንዱ ሰው ሊተላለፍ ይችላል ማለት ነው። ይሄ በቫይረስ የሚመጣው በተለይ አንዳንድ ነገሮችን በተለይ በንክኪ ለምሳሌ ጫማዎችን በጋራ መጠቀም ሊሆን ይችላል። ጫማ በተለይ ለረጅም ጊዜ ላብ አልቦት የቆየ ጫማ እናንተ የምታደርጉበት ከሆነ በቀላሉ ቫይረሱ ሊተላለፍ ይችላል ማለት ነው። በግንኙነት ጊዜም እንደነገርኳችሁ ልብስ ለራሱ ልብስ መቀያየር ለራሱ ማለት ነው። አንዱ የለበሰውን ይሄ ቫይረሱ ያለበት ይሄ HPV ቫይረስ ያለበት ሰው በፊንጢጣው አካባቢ ማለት ነው ሊሆን ይችላል፣ እጁ ላይ ሊሆን ይችላል፣ ወይ ሌላም የሰውነት ክፍሉ ላይ ልብሱን ከለበስነው በላቡ አማካኝነት ወደኛ ይተላለፍብናል ማለት ነው። ስለዚህ ይሄ በንክኪ አማካኝነት በአኗኗር ዘይቤ ችግሮች የሚመጣ ሊሆን ይችላል ማለት ነው፣ በቫይረስ የሚመጣው። ሌላው አጋላጭ ሁኔታዎች ደግሞ አሉ፣ አባባይ risk factor የምንላቸው ለምሳሌ ደካማ የበሽታ የመከላከል አቅም ያላቸው ሰዎችም ይሄ genital wart ወይም ደግሞ skin tag የምንለው ነገር ሊከሰትባቸው ይችላል ማለት ነው። በተለይ ልጆች ላይ ሊሆን ይችላል በሽታቸው ደከም የሚሉ ትላልቅ ሰዎች፣ አዋቂዎች ላይ ማለት ነው፣ እድሜያቸው ከፍ ያሉ ሰዎች ለዚህ ተጋላጭ ሊሆኑ ይችላሉ። በበሽታ የተጠቁ ሰዎችም ለረጅም ዓመት ቶሎ አይድኑ ማለት ነው። ቢያማቸውም ቶሎ ላይድኑ ይችላሉ ማለት ነው። ይሄ ከ immunity ጋር በሽታ ከመከላከል ጋር የተገናኘ ነው ማለት ነው። ሌላኛው አጋላጭ ሁኔታ ቦርጭ ነው። ይህም ከመጀመሪያው ከአመጋገብ ጋር ይገናኛል። ቦርጭ ያላቸው ሰዎች አይታችሁ ከሆነ እኔ ለራሱ ይሄ አይቻለሁ። ይሄ metabolic syndrome የሚባል ችግር ያለባቸው በውስጥ በደማቸው ውስጥ ከፍተኛ የሆነ ኮሌስትሮል ያለባቸው ሰዎች፣ እንዲሁም ደግሞ የደም ስኳራቸው መጠን ከፍተኛ የሆነ ሰዎች፣ በአጠቃላይ ቦርጭ ያላቸው ሰዎች ይሄ skin tag የምንለው የቆዳ ላይ ያላስፈላጊ እጢዎች ይወጣባቸዋል ማለት ነው። ይሄ እኔ በ reality ም ያየሁት ነገር ነው ማለት ነው። በተለይ ቦርጭ ያላቸው ሰዎች ከፍተኛ የሆነ የ skin tag ይወጣባቸዋል። አንገታቸው አካባቢ፣ ብብት አካባቢ ላይ፣ አይናቸውም ላይ ሊወጣ ይችላል ማለት ነው። ስለዚህ ቦርጭ ያላቸው ሰዎች more ለዚህ ተጋላጭ የሚሆኑበት እድል ስላለ ጥንቃቄ ማድረግ መቀነስ፣ በተለይ ይሄ እነዚህ ምልክቶች ከበዛባችሁ፣ በተለይ ፊታችሁ ላይ፣ አንገት ላይ ከበዛ፣ ብብት ላይ ሊሆን ይችላል ከበዛ ይሄ ነገር ምንድነው ደማችሁን check አድርጋችሁ የኮሌስትሮል ደማችሁ ውስጥ ያለውን የደም ስኳር መጠን check ማድረግ አለባችሁ። አለበለዚያ አደጋ ነው ማለት ነው። ጠቋሚ ምልክት ነው አንዱ ማለት ነው። ሌላኛው በዘር ምክንያትም በተወሰነ percent ከ3 እስከ 5% አንዳንዶቹ በቤተሰብ ላይ የሚከሰትባቸው ሰዎች እነሱም ላይ ይመጣል ማለት ነው። ስለዚህ በዘርም በተወሰነ መልኩ አስተዋጽኦ አለው። አሁን አባባሽ ሁኔታውንና መንስኤውን ካየን አሁን ቀጥታ ደግሞ ወደ ቤታችን ውስጥ በቤታችን ውስጥ ምን ማድረግ እንችላለን የሚለውን፣ ቤታችን ውስጥ እንግዲህ ማድረግ ያለብን ነገር አለ። እንደገና ደግሞ ማድረግ የሌለብንም ነገሮች አሉ። የሚያስፈልጉንን ነገሮችም መጀመሪያ ልንገራችሁና መጀመሪያ ይሄንን የቆዳ ላይ ኪንታሮት ስናክም ከአንዱ ሰው ወደ አንዱ ሰውም እንዳይተላለፍ እንደገና ደግሞ ከአንዱ የሰውነታችን ክፍል ወደ አንዱ የሰውነታችን ክፍል እንዳይተላለፍ ጥንቃቄዎች ያስፈልጋሉ ቤት ውስጥ ሕክምናዎችን ስናደርግ እና ለሕክምናውም መፋጠን እና ውጤታማነትም የሚያግዙ ለምሳሌ መወሸቅ እንችላለን። ለምሳሌ እግራችን ላይ፣ መዳፋችን ላይ ሊሆን ይችላል፣ ተረከዛችን ላይ ሊሆን ይችላል፣ እግራችን ላይ የተለያዩ mosaic wart የምንለው አለ፣ plantar wart የምንለው አለ። ለምሳሌ እግር ላይ የሚከሰተውን በተለይ ጠንካራ ነው፣ ህመም አለው። በተለይ አንዳንድ ጊዜ ለመሄድ የሚያስቸግራችሁ ይችላል። በተለይ እግር ላይ የሚከሰተው በጣም ያማል ማለት ነው። በጣም በብዛት በእግራችንም ስለምንረገጠው በቀላሉ ይሰራጫል። ሙሉ መላ ተረከዛችንንም እንትን ሊለው ይችላል፣ ሊተላለፍበት ይችላል ማለት ነው። ስለዚህ ላብም ስላለው ማለት ነው። መጀመሪያ መወሸቁ ይመከራል። ሕክምና ከማድረጋችን በፊት በቤት ውስጥ መወሸቅ ማለት ምንድን ነው? ውሃ ታዘጋጃላችሁ በባልዲ። ከዚያ በኋላ የአሞሌ ጨው ወይም ደግሞ baking soda፣ የአሞሌ ጨው ወይም baking soda ታደርጋላችሁ፣ ወይም ሎሚ ሊሆን ይችላል፣ ሎሚም ሊሆን ይችላል። ታደርጉበትና የተወሰነ ተወሽቁታላችሁ። ለ20 ለ15 ደቂቃ የሚሆን ለብ ባለ ውሃ ተወሽቁትና ከዛ በደንብ አድርጎ ክፍተት ይኖረዋል ማለት ነው። በደንብ አድርጎ ቆዳችን እርጥበት ይኖረዋል፣ በቀላሉ ለማስወገድ እንዲመች ማለት ነው። ከዛ በኋላ እናወጣውና rinse እናደርገዋለን፣ እናዳርቀዋለን። ከደረቀ በኋላ እጃችንም እግራችንም ሊሆን ይችላል የቆዳ መፋቂያ እናዘጋጃለን። ይህንን የትኛውን ቦታ ሱፐርማርኬት ወይም ደግሞ የውበት ሳሎኖች ላይ ይገኛል። Pumice stone ወይም ደግሞ nail file ይባላል። የቆዳ መፋቂያ ታዘጋጁና ደረቅ ካለ በኋላ በተወሰነ መልኩ ትፈቀፍቁታላችሁ ማለት ነው። በዚህ በ pumice stone ኑ ማለት ነው። ከዛ በኋላ ready ሆናችሁ ማለት ነው ለሕክምና። ከዛ ምን ታዘጋጃላችሁ? ይሄ የጆሮ ኩክ ማውጫ ሊሆን ይችላል፣ ወይም ደግሞ በአልኮል የተነከረ ጥጥ ሊሆን ይችላል። ያንን ታዘጋጃላችሁ። ያንን ካዘጋጃችሁ በኋላ መጨረሻ ላይ ምንድን ነው የምታደርጉት? ቤት ውስጥ የሚያስፈልጉ ጥሬ እቃዎችን ታዘጋጃላችሁ ማለት ነው። ጥጥ ታዘጋጃላችሁ። መጨረሻ ላይ ደግሞ የቁስል ማሸጊያ ፕላስተር ታዘጋጃላችሁ ማለት ነው። እነዚህ መሰረታዊ ነገሮች ናቸው ማለት ነው ለሕክምናው ማለት ነው። ስለዚህ በቤታችሁ በመጀመሪያ ምን ማድረግ አለባችሁ? ነጭ ሽንኩርት ታዘጋጃላችሁ። ነጭ ሽንኩርት ከ1 እስከ 2 ወይ 3 ፍሬ ሊሆን ይችላል። ከዛ ትፈጩታላችሁ። በደንብ ድቅቅ አድርጎ ወደ paste መቀየር አለበት። በደንብ መድቀቅ አለበት ማለት ወደ ፈሳሽ እስኪወጣው ድረስ ማለት ነው። በደንብ ድቅቅ አድርጋችሁ ትወቅጣላችሁ። ከዛ በኋላ ይህን ካዘጋጃችሁ በኋላ በሁለተኛ ደረጃ ደግሞ ይሄ povidone iodine የሚባል፣ ይሄ በብዛት ለቁስል ማጠቢያነት በሕክምና የምንጠቀመው ነው። Povidone iodine የሚባል ደግሞ እንትን ፈሳሽ አለ። የመድኃኒት ከፋርማሲ ትገዙና ይችንም ግማሽ የሻይ ማንኪያ፣ ነጭ ሽንኩርቱንም ግማሽ የሻይ ማንኪያ ታደርጉና ታቀላቅሉታላችሁ ማለት ነው። ከተቀላቀለ በኋላ፣ ከተዘጋጀ በኋላ ምንድን ነው የምታደርጉት? እዚህ ጋር ባዘጋጃችሁት የጆሮ ኩክ ማውጫ ሊሆን ይችላል፣ ወይም ደግሞ በአልኮል የተነከረ ጥጥ፣ በዚያ አማካኝነት ችግሩ ያለበት ቦታ ላይ ትቀቡታላችሁ ማለት ነው። ትቀቡታላችሁ ማለት ነው። ከተቀባ በኋላ ዝም ብላችሁ አትተውትም። ቅድም ላይ የነገርኳችሁን ፕላስተር፣ የቁስል ማሸጊያ ፕላስተር ታስሩታላችሁ ማለት ነው። ችግሩ ያለበትን ቦታ ታስሩታላችሁ። በብዛት ማታ ማታ ይህን ነገር ብትጠቀሙ ጥሩ ነው። ታስሩታላችሁ። ከዚያ ለብዙ ሰዓት እንዲቆይ ማድረግ ይቻላል ማለት ነው። ይህንን ነገር ቢያንስ ለ2 ሳምንት፣ ለአንድ ሳምንት ከሞከራችሁት የሚገርም ለውጥ ታገኛላችሁ። በተለይ የትኛውም የሰውነት ክፍል ላይ፣ አይናችሁ ላይና እንደዚህ የብልት አካባቢና ፊት አካባቢ ላይ ነው እንጂ የሚያስቸግረው ሌላ ቦታ ላይ ያለውን ማስወገድ ይቻላል። ለሌሎቹ ግን መፍትሄውን ወደኋላ ላይ እነግራችኋለሁ ማለት ነው። ይሄ መጠቀም ነው። ሁለተኛው apple cider vinegar ወይም ደግሞ ይሄ አቼቶ የምንለው ነው። ይህንኛው apple cider vinegar ይችም የተወሰነ ግማሽ የሻይ ማንኪያ እናዘጋጃለን። እንደነገርኳችሁ እዚህ ላይ የነገርኳችሁን በጥጥ አማካኝነት፣ በእጃችን ሳይሆን በጥጥ አማካኝነት ችግሩ ያለበትን ቦታ እንቀባዋለን። ከቀባን በኋላ በፕላስተር፣ በቁስል ማሸጊያ ፕላስተር እናስረዋለን ማለት ነው። ስለዚህ በዛ አማካኝነት የ apple cider vinegar የማንኛችሁም እናገኘዋለን። በዚህ በቀላሉ ያጠፋልናል። ደጋግመን ግን ለአንድ ሳምንት፣ ለ2 ሳምንት መጠቀም አለብን። ሌላው salicylic acid ከሁለት topical የሆነ የሚቀባ ክሬም ነው ደግሞ ይሄኛው። Salicylic acid ከ2 እስከ 3% የሆነ ከሱፐር ማርኬት ወይም ደግሞ ከፋርማሲ ትገዙና ይሄኛውም ልክ እንደ apple cider vinegar ኡ ምን ታደርጋላችሁ ማለት ነው። የተወሰነ ለሚበቃችሁ ያክል ታደርጉና በጠብታ ያክል በጣታችሁ ልክ በጥጥ ወይም ደግሞ በጆሮ ኩክ ማውጫ earbud ማለት ነው። የዛ አማካኝነት መቀባት። ሌላኛው በተለይ ቅድም ላይ እንደነገርኳችሁ ፊንጢጣ አካባቢ፣ ብልት ላይ አካባቢ ላይ በወንድም በሴትም እንዲሁም ደግሞ በአይናችን አካባቢ ላይ ለሚከሰተው አሲዳማ ስለሆኑ እነዚህ ነጭ ሽንኩርትም ሊሆን ይችላል፣ iodine፣ apple cider vinegar፣ salicylic acid ስንጠቀም ያቃጥለናልና መጥፎ ነው፣ ወደ ሰውነታችንም እንዲገባ አይፈለግም። ስለዚህ ለዛ delicate ለሆኑ area ዎች ወይም ደግሞ sensitive ለሆኑ፣ ቁጡ ለሆኑ ቦታዎች silver gel ወይም ደግሞ የ silver cream የሚባል መድኃኒት አለ የሚቀባ ማለት ነው። ይህንን ገዝታችሁ የትም ቦታ ይገኛል። የ silver gel አይናችሁ ላይ ሊሆን ይችላል፣ በፊንጢጣ አካባቢ ላይ በመቀባት በቀላሉ ለተወሰነ ለአንድ ሳምንት አካባቢ ስትቀቡት በጣም ለውጥ ታገኙበታላችሁ። ይህንን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ እግራችሁና እጃችሁ ላይ ደግሞ እንደ አማራጭ tea tree oil የሚባል አለች ቅባት። Tea tree oil ይሄ የትም ቦታ ይገኛል ሱፐር ማርኬት ላይ። Tea tree oil እግራችሁ ላይ በተለይ እና እጃችሁ ላይ ማለት፣ ይሄንን ፊት ላይ መጠቀም አይቻልም። በሁለተኛ ደረጃ ደግሞ የምናየው በሕክምና ውስጥ ምን ምን አይነት አማራጭ አሉ የሚለውን ነው የምናየው። የመጀመሪያው እንግዲህ በክሬም መልክ ነው። በሕክምና በክሬም መልክ podofilox gel ወይም ደግሞ ክሬም 0.5% አለ። ይሄንኛው ክሬም በቀን ጧትና ማታ ሁለት ጊዜ መጠቀም እንችላለን። ከ6 እስከ 8 ሳምንትም ከተጠቀምነው በጣም ብዙ ለውጥ እናገኝበታለን። በተለይ በመራቢያ አካላትና ፊንጢጣ አካባቢ ላይ እንዲሁም ፊት ላይ ላሉ እነዚህ እባጮች መፍትሄ ይሆናል ማለት ነው። በሁለተኛ ደረጃ Imiquimod 5% ክሬም ይባላል። ይህንኛው ክሬም እንደዚሁ እንደ መጀመሪያው ማለት ነው በቀን ሁለት ጊዜ ጧትና ማታ ከ6 እስከ 8 ሳምንት ብንጠቀመው እንደነገርኳችሁ ስስ ለሆኑ ቦታዎች ላይ፣ ፊት ላይ ሊሆን ይችላል፣ እንዲሁም ደግሞ መራቢያ አካላት ላይ፣ ፊንጢጣ አካባቢ ላይም ያለውን መቀባት እንችላለን ማለት ነው። ይህንንም በግላችን ሳይሆን ሐኪም አማክረን ነው፣ ሁኔታውን አሳይተን ያው አማራጮች እንዳሉ ነው የምነግራችሁ ማለት ነው። በሕክምና ነው የሚታዘዘው። ሌላኛው zinc oxide cream የሚባል አለ። ይህንኛውንም ከፋርማሲ መገኘት ይችላል። ነገር ግን ሐኪሙ በሚያዘው መሰረት zinc oxide 15% በቀን ሶስት ጊዜ መጠቀም ይቻላል። ለተወሰነ ለ3 እስከ 4 ሳምንት መጠቀም ግን ግድ ይላል ማለት ነው። በዛ መልኩ ይህንን ክሬም መጠቀም ትችላላችሁ ማለት ነው። ከዚህ ግን ወጣ ስንል፣ ከክሬሞቹ ወጣ ስንል ግን እና የማይጠፋ ከሆነ፣ በተለይ ቆዳችን ላይ ጠባሳ የሚፈጥር ከሆነ የቤት ውስጥ ሕክምናዎችንም አድርገን እንዲሁም ክሬሞችን የሚቀቡ ነገሮችንም አድርገን መፍትሄ ከሌለው ምንድን ነው ደግሞ በሕክምና በደንብ መታየት መቻል አለብን። የተለያዩ ነገሮች አሉ። ለምሳሌ መቁረጥ ሊሆን ይችላል። Actually ቤታችን መቁረጥ አንችልም። በምላጭ ወይም ደግሞ በመቀስ ሊሆን ይችላል። ቤታችን ቆርጠን ራሳችንን አደጋ ውስጥ መክተት የለብንም። ስለዚህ መቁረጥ ይቻላል። አንደኛው ይሄ ነው። በሕክምና ባለሙያ ነው ተቆርጦ ዝም ብሎ አይተውም፣ ክትትል ያስፈልገዋል። የሚቀቡ ክሬሞች፣ ሎሽኖች አሉ። ሐኪሙ አሽጎ ተከታትሎ ነው ማከም የሚችለው ማለት ነው። አማራጩ ይሄ የመጀመሪያው አንዱ አማራጭ ነው። ሌላኛው ደግሞ cryotherapy ይባላል። Cryotherapy ደግሞ የምንለው procedure ምንድን ነው? በከፍተኛ ቅዝቃዜ ማለት ነው። ከፍተኛ ቅዝቃዜ የሚያመነጭ ማሽን ነው። በዛ አማካኝነት liquid nitrogen ወይም ደግሞ liquid nitrogen የናይትሮጅን ፈሳሽ በውስጡ የያዘ እና ከፍተኛ የሆነ ቅዝቃዜ፣ ከዜሮ በታች የሆነ ቅዝቃዜ ያለው፣ ያንን እጢውን በዛ አማካኝነት በቅዝቃዜው እንትን ማቃጠል ማለት ነው። በከፍተኛ ቅዝቃዜ ይሄኛውን በሕክምና ይሰራል ማለት ነው። ሌላኛው electro surgery ወይም ደግሞ electrotherapy ይባላል። ይህንኛው ደግሞ በከፍተኛ ሙቀት ከመጀመሪያው ጋር ተቃራኒ ማለት ነው። ማቃጠል ነው በሙቀት፣ በኤሌክትሪክ ሊሆን ይችላል ወይም ደግሞ በሌዘር ጨረር ሊሆን ይችላል። Topically በሕክምና ማቃጠል ይቻላል ማለት ነው። በተለይ ትልቅ ከሆነ ማለት ነው፣ size ኡ ከ1 ሳንቲሜትር በላይ የሚበልጥ ከሆነና ጠባሳ የሚፈጥር ከሆነ፣ አንዳንድ ጊዜም ችላ ካልነው በነገራችን ላይ ወደ ካንሰርም ሊቀየር ስለሚችል size ኡ መጠኑ ከፍ ያለ ከሆነ ወደ ሕክምና ሄዶ እነዚህ አይነት አገልግሎቶችን ማግኘት ትችላላችሁ ማለት ነው። Actually ቅድመ ጥንቃቄዎች ካደረግን፣ አኗኗራችንን ካስተካከልን፣ አመጋገባችንን እንዲሁም ደግሞ ይሄ metabolic የሆኑ በሽታዎችን ካስተካከልናቸው ይሄ skin tag የምንለው በቀላሉ መወገድ ይችላል። Plus በቫይረስ የሚመጣውንም ደግሞ ከአንዱ ወደ አንዱ ላለማስተላለፍ ክትባት አለ። የ HPV vaccine አለ። HPV vaccine actually ለማህፀን በር ካንሰር መከላከያነት ክትባቱ ስለሚሰጥ አብረን ክትባቱን መውሰድ እንችላለን። ክትባቱን ቀድማችሁ በተለይ ሴቶች ብትወስዱ አንደኛ ስትወልዱም ችግር እንዳይፈጥርባችሁ በእርግዝና ጊዜ ማለት ነው፣ በጣም አሪፍ ነው። በግንኙነትም ጊዜ risk ኣችሁ ሰፊ ስለሆነ ያንን ነገር ለመከላከል እንደዚህ አይነት እርምጃ ካረጋችሁ በቀላሉ መወገድ ይችላል። ቪዲዮ ለብዙ ሰዎች እንዲደርስ share እና like ማድረጋችሁን አትርሱ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።